የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር አጀንዳዎችን የማሰባሰብ ምዕራፉን በአዲስ አበባ ከተማ እያካሄደ መሆኑ ይታወቃል። በዛሬው ውሎውም በሁለት አዳራሾች ላይ የተለያዩ ሁነቶች ሲከናወኑ ነው የቆዩት። የመጀመሪያው በጊዮን ሆቴል እየተካሄደ ያለው በአዲስ አበባ ከተማ ከሚገኙ 119 ወረዳዎች የተለያዩ የህብረተሰብ ክፍሎችን የወከሉ ተሳታፊዎች በምክክር አጀንዳዎቻቸውን ለመለየት የሚያካሂዱት መርሃ ግብር ነው። በዚህ መርሃ ግብር ዛሬ ላይ ሂደቶቹ ቀጥለው የተለያዩ ህብረተሰብ ክፍሎችን የወከሉ ተወካዮች አጀንዳዎቻቸውን የመለየት ስራዎቻቸውን አጠቃለዋል። ከዚህም በተጨማሪ ደግሞ ተወካዮችን ማለት በቀጣይ በከተማ አስተዳደር ደረጃ በሚካሄደው የአጀንዳ ማሰባሰብ ምክክር ሂደት ላይ ህብረተሰቡን ወክለው የሚሳተፉ 121 ተወካዮችን የመምረጥ ሂደቱም ተከናውኗል። በዛሬው ዕለት እንግዲህ በዚህ ሂደት ላይ ከባለፈው ሮብ ዕለት ጀምሮ ሂደቱ እስከ ዛሬ ድረስ ሲቀጥል ወደ 1500 የሚሆኑ ተሳታፊዎች ተሳትፎ አድርገዋል በሂደቱ ማለት ነው። ከነዚህ መካከል ነው እንግዲህ 121 ተሳታፊዎች የተለዩት። በዚሁ ሂደት ላይ የሚያጋጥሙ የተለያዩ ቅሬታዎች ካሉም ቅሬታዎችን ለማስተናገድ በኮሚሽኑ በተዘረጋው አሰራር መሰረት ቅሬታዎቹ እየተስተናገዱ መፍትሄም እየተሰጣቸው በጣም ጥሩ እና ውጤታማ በሆነ ሁኔታ የህብረተሰብ ክፍሎች የአጀንዳ የመለየት የመሰብሰብ ሂደታቸውን በተዋጣለት መንገድ አጠናቀዋል ማለት ነው። ስለዚህም ከዚህ መድረክ ይጠበቁ የነበሩ ጉዳዮች በተሳካ ሁኔታ ተከናውነዋል። አንደኛው ተሳታፊዎቹ ወኪሎቻቸውን መርጠዋል። ሁለተኛው ደግሞ አጀንዳዎቻቸውን በምክክር ሂደቱ ለመለየት ያደረጉት ጥረት እየተሳካ የነበረ መሆኑ ሂደቱን በአጠቃላይ ስኬታማ አድርጎታል ለማለት ይቻላል። ሁለተኛው ሁነት የነበረው በአድዋ የድል መታሰቢያ ሙዚየም የተካሄደው ሁነት ነበረ። በዚህ ሁነት ደግሞ በምክክር ሂደቱ የሚሳተፉ የተለያዩ ባለድርሻ አካላትን የወከሉ ተወካዮች የተሳተፉበት ስብሰባ ተካሂዷል። በዚህም ቁጥራቸው ከ450 በላይ የሚሆኑ ተሳታፊዎች ተሳትፈዋል። እነዚህ ተሳታፊዎች በዋናነት የፖለቲካ ፓርቲዎችን፣ መንግስትን፣ የተለያዩ ተቋማትና ማህበራትን የወከሉ እንደዚሁም ደግሞ ባላቸው ተቀባይነትና ተጽዕኖ ፈጣሪነት የተለዩ የህብረተሰብ ክፍሎች የተሳተፉበት መድረክ ነበረ። የዚህ መድረክ ዋነኛ ዓላማ በቀጣይ እነዚህ ባለድርሻ አካላት ከህብረተሰቡን ከሚወክሉ ተሳታፊዎች ጋር በጋራ በመሆን አጀንዳዎችን ለመሰብሰብ የሚያደርጉት ምክክር ምን ሂደት እንደነበረው ገለጻ ለማድረግ፣ እንደዚሁም ደግሞ በምክክሩ ሂደት የተሳካ እንዲሆን ኮሚሽኑ ያደረጋቸውን ቅድመ ዝግጅቶች በተመለከተና በተጨማሪም የተለያዩ ቅሬታዎችና አለመግባባቶች ቢፈጠሩ እነዚህ ቅሬታዎችና አለመግባባቶች በምን መንገድ እንደሚስተናገዱና መፍትሄ እንደሚያገኙ ገለጻ የተደረገበት መድረክ ነበረ። ተሳታፊዎችም የተለያዩ ግንዛቤዎችን እንዲያገኙ ጥረት ተደርጓል ማለት ነው። እንግዲህ ሂደቱ ነገም የሚቀጥል ይሆናል። በነገው ዕለት ማለትም ግንቦት 24 በሚኖረው ሂደት በዚሁ በአድዋ ድል መታሰቢያ ሙዚየም አዳራሽ ውስጥ ታላቅ ሁነት ይስተናገዳል። በዚህም ሁነት ዛሬ ላይ የተገኙት የተለያዩ ባለድርሻ አካላት እንደዚሁም በጊዮን ሆቴል ሲካሄድ የነበረውን የማህበረሰብ ተወካዮችን በተመረጡት መሰረት ማለት ነው። ከዚህ በተጨማሪም የተለያዩ ጥሪ የተደረገላቸው እንግዶችም በመድረኩ የሚታደሙ ይሆናል ማለት ነው። ስለዚህ በአጠቃላይ በአዲስ አበባ ሮብ ዕለት ግንቦት 21 የተጀመረው በምክክር አጀንዳዎችን የማሰባሰብ መርሃ ግብር በተሳካ ሁኔታ እየቀጠለ ነው ያለው ማለት ነው።